ከትላንት ወዲያ ነበረ የመጣ ነው። የእንትኑ የ data ውን ሙከራ ተደርጎ ነበረ። ሙከራው ላይ ተገኝተን ተአማኒ እንደሆነ ያንን ከትላንት በስቲያ መተን እዚህ ቆይተን አይተን ነው የሄድነው እና ራሳችን data ው ያለበትን ላፕቶፕ ምናምን ቆልፈን በሩ ላይ ፈርመን አሽገን በራሳችን ነው የሄድነው። ዛሬ ደግሞ ስንመጣ ራሳችን ከፍተን ገብተን PC ውን ይዘን መጥተን በቀጥታ አጅበን ወደ አዳራሽ የገባነው። ስለዚህ ያ ማለት በእኔ በግሌ ተአማኒ ነው የየሁት፣ ፍትሐዊ ነው። በጣም በግልጸኝነት ነው የሰራ ነው።
የማስጀመር ስነ ስርዓቱ ሲጀምሩ እስኪያልቅ ድረስ ቆመን ተገኝተናል። System ኡ ከወጣ በኋላም hard copy print ተደርጎ ወይም ታትሞ እሱ እስኪወጣ ድረስ ቆመን ታዝበናል። እያንዳንዱ ገጽ ላይ የወጣው ቤት እያንዳንዱ ገጽ ላይም እየፈረምን እንገኛለን። አዎ፣ እንደታዘብነው እንግዲህ system ከመከፈቱ ጀምሮ፣ ኮምፒውተር ከመከፈቱ ጀምሮ ተመልክተናል። እያንዳንዷን system check ለማድረግ ሞክረናል። በጣም ፍትሃዊ ነው ብለን ነው የምናስብ። ኮምፒውተሩ ጀርባ ቆመን እየተመለከትን ነበር።
14ኛው ዙር ዕጣ አወጣጥ የተለየ ነገሩ የአካል ጉዳተኞችን ትልቅ ግምት ሰጥቶ ነው የተከናወነው። ያም ማለት ምንድነው? ከዚህ በፊት አካል ጉዳተኞች እስከ 13ኛው ዙር ባለው ጊዜ ውስጥ ሶስተኛ ፎቅ፣ አራተኛ፣ አምስተኛ፣ ስድስተኛ እስከ 78ኛ የሚወጡበት አኳኋን ነበረ። የዛሬው ግን እድለኞች ከሆኑ የመጀመሪያው ወለል ላይ የሚያገኙበት ሁኔታ ስለተፈጠረ ይሄ ነገር በጣም ደስ ብሎኛል።
ከመጀመሪያው ጀመሪያ ታዛቢ ሆኜ ስመለከት አሁን ደግሞ ያንን ገለጻ የተደረገልንን አሁን በተግባር ላይ ነው ያየሁት። ምንም አይነት እንከን የሌለው እጣ አወጣጥ ነው ብዬ ነው የወሰድኩት። ምንም አይነት ነገር በቃ እስከ ዛሬ የነበረውን ሀሜት የሚያስወግድ በትክክል የተሰራ ስራ ነው ብዬ
ያየነውን system በ check አድርገን በፊርማ የተዘጋውን ከፍተን ከገባን በኋላ በትክክል አረጋግጠን ወደ አዳራሽ ይዘው መጥተናል። አዳራሽ ከመጣን በኋላ የነበረው ገለጻ በጣም ቆንጆ ነበር። ታማኝነቱ፣ ፍትሃዊነቱ በጣም ደስ የሚል ነው።
እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ።
በአዲስ አበባ ከተማ መስተዳድር በቤቶች ኤጀንሲ የተሰራው ስራ በሌሎችም ተቋማት ላይ በሀገራችን ባሉት ልዩ ልዩ ፕሮጀክት ላይ እንዲህ አይነት ግልጽ የሆነ ስራ ቢሰራ ለሁሉም፣ ለሰላሙም፣ ለሁሉም በአጠቃላይ ፍትሃዊ አሰራር ወሳኝ ስለሆነ በህዝቡ በህብረተሰቡ ዘንድ ተአማኒነት የሚሰጥ መሆኑን ነው እኔ በአጠቃላይ የምገልጸው።
ሌሎች ፕሮጀክቶች እንግዲህ ከዚህ የተሻለ ነገር አቅርቦ የተሻለ ስራ በመስራትና ለተጠቃሚው ለተቸገረው ሕዝብ ለመድረስ የበኩላቸውን ድርሻ ማበረከት አለባቸው ብዬ እላለሁ።
በሌሎች ሴክተሮችም ላይ እንደዚህ አይነት ነገር መደገም አለበት። ሁሉም ሰው እንደዚህ ግልጽ የሆነ አሰራር እንዲኖር ነው wish የማደርገው።
የታዛቢዎችን ፊርማ ማኖር፣ በእያንዳንዱ ወረቀት ላይ የአዲስ አበባ ከተማ አስተዳደር የቤቶች ልማትና አስተዳደር ቢሮ ቤቶች ልማት ኮርፖሬሽን ማህተምን በእያንዳንዱ ወረቀት ላይ የማስፈር ቀጣይ ስነ ስርዓት ነው።
በዚህ መልኩ ሁሌም የሚወጣ ከሆነ በተስፋ ጠብቃለሁ፣ እኔም እቆጥባለሁ፣ በተስፋ ጠብቃለሁ። ሌሎቹም በተመሳሳይ ቢጠብቁ የተሻለ ነው የሚሆነው።
ተስፋ ባለመቁረጥ መጠበቅ ነው። ይጠቅመኛል ብለሽ ተስፋ ባለመቁረጥ ከእግዚአብሔር ጋር ተስፋ ማድረግ ነው በቃ።